እረ ይሄ ድራማ እስከ ስንት ነው የሚቀጥለው? ቁጥሩ በዛ። እረ አንጠለጠላችሁን። መጨረሻው ምን ይሆን? ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። እንዴት ናችሁ የሰኒ ቤተሰቦች? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛልኝ። የቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ይብዛልኝ። እንዴት ናችሁ? እግዚአብሔር ይመስገን። ያው ድራማው እየቀጠለ ነው። ያው ደስ ይላል፣ አሪፍ ነው። ይህን ያክል አሁን አንድ ሰው ቢሞት ራሱ እንደዚህ አይለቀስም እና ለዲራማ እንደዚህ ማልቀሱ ትንሽ የእውነት በጣም ነው እንትን የሚለው ማለት ነው። ያው ትክክለኛ ድራማ ነው የሰሩት፣ ትክክለኛ ማለት ነው። ማለት ማልቀሱ ምኑ ከሁሉም በደንብ የተወነው ዳኒ ነው። ዳኒ በጣም ተውኖታል። በእውነት በጣም ነው የተወነው። ሳላደንቀው አላልፍም። ጌታን በጣም ተውኖታል። አንድ የሚሳቅበት part ትንሽዬ ጥርሱ ይከፍታል እንጂ በጣም serious ሆኖ ነው እየሰራ ያለው። ትክክለኛ በቃ ትክክለኛ አፍቃሪ ሆኖ ነው የመጣው የተወነው ማለት ነው። የእውነት በጣም ነው የተወነው በአጠቃላይ ማለት ነው። ሌላው እኔ እንጃ በዚህ ያክል ግን ድራማ ከሆነ ይበቃል። የምር እንዲህ ሁሉ part እንዲህ ያበዛችሁት እኮ እንዴ! እንዲህ አንጠለጠላችን እኮ ለእኛንም አያስቡልንም እንዴ! መጨረሻው ምን ይሁን? መጨረሻው የምር መጨረሻው ነው ማየት የጓጓሁኝ ማለት ነው። እና እንደዚህ የዳኒ የመጣበት ወይ በጣም ነው የሚያስገርመው። የእውነት በቃ ትክክለኛ ፊልም በሉት ማለት ነው። እና በጣም ነው የምር ማለት ይህን ያክል በዚህ ያክል መብዛቱ ጥሩ ነው ብዬ አላስብም። አንደኛ ቤተሰብም አለ፣ ሁለተኛ ከቤተሰብ ከነሱ የባሰ የሚጨነቅ audience ኦች አሉ። ለ audience ኦችም አስበው በቃ መጨረሻው አድርገው የመጨረሻውን ቢያሳውቁ መልካም ነው ብዬ አስባለሁኝ። ሌላ ደግሞ ሚዲያ ላይ የወጣ ፍቅር በረከት የለውም ምንም ማለት ነው። በቃ ሴጣን ገብቶ ነው እንደዚህ ነው የሚያምሳችሁ ማለት ነው። እና ያው መንፈሳዊ ሕይወትን ከሌለ እንደዚህ እየጨፈራችሁ እንትን እያላችሁ ፍቅር ይቀጥላል ማለት እንትን ነው፣ ዘበት ነው። ሁለተኛ ነገር ደግሞ ሴቶቹም በቃ ትክክለኛ በኋላ የወደፊት ማለት ነው ባሌ ልጆቼ እናት ይሆን ልጆቼ አባት ይሆነኛል ብለሽ ካሰብሽ በቃ everything ኡን ወደሽ መቀጠል አለብሽ እንጂ ለ YouTube ብለሽ ለይምሰል ብለሽ ራስሽን ከሱ ጋር እንትን እያልሽ አታጃጂን ማለት ነው። ሴት ልጅ ናት። ሚዲያ የቀረጸውን አይጠፋም ይቀመጣል። እና አንቺ አሁን ከዛሬ ከሱ ጋር ሆነሽ ነገ ከኔ ከሌላ ጋር ትሆኛለሽ። ሴት ልጅ ነሽ አይደለ? አሉ አይደለ? አሁን ለምሳሌ ብጠቅስላችሁ ሶፊ ማለት ነው። አንደኛ ሶፊ ማለት፣ ሁለተኛ ሄለን ማለት ነው። ይህን ምሳሌ አድርጎ መውሰድ ይቻላል። አሁን በጭራሽ የእነሱ ፍቅር ይለያያሉ የሚል ምንም ነገር ምንም ሀሳብ አልነበረም። በእውነት አሁን በተለይ ማርክና ሄሉ የእውነት የሚለያዩ መቼም ማለት ነው የሚለያዩ አይመስልም ነበረ። ሲገናኙ እንዲህ ነው፣ ሲለያዩ ደግሞ የተለያዩበትን መንገድ አይናገሩም። ያ ማለት በቃ ለ YouTube ነው እንትን በፍቅር የቀጠሉት ማለት ነው። ይህ በጣም ያስጠላል። ምንም እንትን አይልም። እና ሌላው ደግሞ ሶፊና ልጅ ቶፊክ ናቸው። ልሙትልሽ፣ ልጥፋልሽ፣ ልበድልሽ ምናምን እያለው ያ ፍቅር በአጭር ጊዜ ውስጥ ምን ሊሆን ቻለ? ምን ማለት ነው? እሷ እኮ መታረቅ ትፈልጋለች። ሶፊ እኮ መታረቅ ትፈልጋለች። የተንቢ ላይ ካያችኋት ማለት ነው። እና እሱ እምቢ ያለበት ምክንያት ምንድን ነው እንዴ? ግዴታ እኔ እንጃ። ሴቶችም አንዳንዴ ትንሽ አደብ ብትይዙ፣ ሴትነቷ ሴት ነች፣ ራሷ ነች ማስከበር የምትችለው ማለት ነው። እና አሁን አብርሃምና ሩታ already ለመጋባት እየተዘጋጁ የቀረበ ሰዓት ነው አይደለ? በዚህን ሰዓት በዚህን ይህን ያክል መበጥበጡ ጥሩ ነው ብዬ አላስብም። ዳኒም በቀል ነው ወይስ ፍቅር? ይሄ ያው ማለት ፊልምም ቢሆን ድራማም ቢሆን በዚህን ወይ ያስጠላል። የድሮ history ይዞ እንደዚህ መበጥበጡ ጥሩ ነው ብዬ አላስብም። ዛሬ ደግሞ የባሰ እነሱ ጋር ሄዳለች ሩታ ማለት ነው። እነ ጽጌ ጋር ሄዳለች። እነዛ አሁን ደግሞ ሌላ ደግሞ ችግር ሊመጣ ማለት ነው። እውነቱ ለመናገር አብርሃም አጥፍቷል። ሁለታቸውም ጥፋት አለባቸው። በዚህ በድራማ ቢሆን ማለት ነው። ምን ተማራችሁ? በተማራችሁበት ምን አለ? ድራማም ቢሆን እውነተኛም ቢሆንም ማለት ነው እውነት ትምህርት አለው። ብዙ ነገር ያስተምራችኋል። እናንተ ከመጀመሪያው ከተከታተላችሁት ማለት ነው። አንደኛ እኔ የተማርኩበት ማለት አንድ ሰው ስትወዱት ከማንነታችሁ መውደድ ያላችሁ የምትወዱት ከዚህ በፊት ያሳለፈውን በቃ መተው ማለት ነው። ማወቅም የለብኝም በቃ ያሁኑ ነው። ከዚህ በፊት ያሳለፍሽውን ማወቅ የለብኝም፣ ከአሁን በኋላ ግን ምን እንዳትዋሸኝ እንዳትዋሸኝ ብለው መቀጠል እመኔታ እመኔታ። አሁን ሩታና አብርሽ ላይ ምንም እመኔታ የለባቸውም፣ ያላቸው አይመስለኝም። አይተማመኑም ሁለታቸውም ማለት ነው። ሁለታቸውም confused ይሆናሉ፣ ይጠራጠራሉ። ይሄ ትዳር ላይ በጣም ትልቁ ስህተት ይሄ ሁለቱ ነው ማለት ነው። ሁለት እንትን ስትሉ በቃ እሷም የትም ብትሄድ አለመጠራጠር፣ እሷም የትም ቢሄድ አለመጠራጠር፣ እመኔታ መኖር አለበት በሁለታቸውም ማለት ነው። አሁን እሱ በቃ ማን ነበር መደገፍ ያነበረበት? አብርሃም ማለት ነው። በድራማ ውስጥ ማለት ነው። እሷ ነበር መደገፍ የነበረበት ማለት በቃ አሁን ከቤት ማስወጣቱ ትልቅ ጥፋት ነው። አሁንም እኮ ጥፋቱን እንትን አላለም፣ ስህተት እንደሆነ እያመነ አይደለም። እኔ እኔን ጥፋተኛ ያደረጉኛል። አዎ 100% እሱ ነው ጥፋተኛ። ምንም ይሁን ምንም በቃ ሚስቱ ነች፣ የወደፊቱ ሚስቱ የምትሆን ልጅ ናት። እሷን አስገብቶ በቃ በሚያስረዳት ወይም በምታስረዳ ወይ መረዳት ነበረበት እንጂ ሁለቱም ከቤት አስወጥቶ ማባረር አልነበረበትም። የሆነም ቀረ ላይ ቤት ተከራይቼላታለሁ እዛን አለችው ብለዋል። ያም ሆነ ይሄ ያው ትንሽ ክፍተት ይፈጥራል ይሄንን ማለት ነው። አሁን ዳኒ ጋ ሄዳለች እንዳያችሁት ዛሬ ጽጌ የለቀቀችው ላይ እሱ ብቻ በጣም እንትን ይላል፣ ውስብስብ የሆነ ነገር ነው እንትኑ ማለት ነው። ማለት ደረጃ የጠበቀ አይደለም ድራማውን ማለት ነው። አንዳንዱ ስታዩት ደረጃ አልጠበቀም እንጂ የእውነት በጣም ትክክለኛ ትምህርት ያለው ድራማ ነው። የእውነት እኔ ተመችቶኛል። ግን በዚህ መቀጠል የለበትም። በቃ መጨረሻ ብለው ያሳውቁን። አብርሃም መጨረሻው ያው ሁለቱ ታርቀው ነው የሚሆነው። አብርሃምና ሩታ ታርቀው ነው የሚሆነው ማለት ነው። ያው ዳኒ ያው ቅናትም ይሁን ምንም ይሁን ያው ቆሞ ማስዳር አለበት ብዬ አስባለሁኝ። የሰርጓ ቀን ሱፉ ለብሶ ምናምን በቃ መንበርከክ የሚለውን ትቶ ከወደዳት፣ ከልቧ ከወደዳት፣ የምር ከልቧ እውነትም የሚያፈቅራት ከሆነ ማለት ነው ራሱ ቆሞ ማስዳር ነው ያለበት። ትክክለኛ የሚወዳችሁ ሰው የእሱ እስካልሆነች ድረስ ከወደዳችሁ በቃ የሆነውን በቃ ማስዳር፣ ቆሞ ማስዳር፣ በሰርጓ ዕለት መገኘት፣ አምሮበት ምን ብሎ በሰርጓ ላይ ቆሞ ማስዳር ከወደዳት ማለት ነው። ይሄ ለሚሰላፍ ብቻ አይደለም፣ ለዩቱብ ብቻ አይደለም። እወድሻለሁ፣ እሞትልሻለሁ፣ እገለበጥልሻለሁ እያሉ ለብራቸው የእውነት ነገ የሚገቡበት ማአት ውስጥ የማይወጡበት ማጥ ውስጥ ነው የሚገቡት እና እንደዚህ ባታደርጉ ጥሩ ነው። እና ደግሞ መጨረሻውን አሳውቁን። እረ ይበቃል፣ የሆነ ምር ይበቃል እንዴ! ተከታታይ ይህን አንደኛ።